ውስጥ የተለያዩ ማህበራዊ ሚዲያዎች ምን ምን ጉዳዮችን በፊት ገጻቸው ይዘው ወጡ፣ ምን ምን ነገሮችንስ አጋሩ የሚለው ነው። ይህንንም ልታደርሰን ባልደረባችን ሄለን ታደሰ እዚህ ትገኛለች። ሄለን እንደምን አደርሽ?
እንደምን አደራችሁ አስቴና ልጅ።
ሰላም።
እሺ፣ ወደ ጉዳይ ልቀጥል። እንግዲህ የመጀመሪያው የሚሆነው በትላንትና የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይና የጸጥታ ጉዳይ ላይ መምከሩ ይታወሳል። እንግዲህ ትላንት በነበረው ምክክር ላይ ሀገራት ምንድን ያሉት ኢትዮጵያ የውስጥ ችግሯን በራሷ የመፍታት አቅም ስላላት እንደ ውስጥ ጉዳዩ ወይም እንደ ውስጥ ችግሯ ተደርጎ ሊታይ እንደሚገባ የጸጥታው ምክር ቤት አባላት ገልጸዋል። ትላንት በነበረው ስብሰባ ላይ በተለይ ሩሲያና ህንድ አሸባሪው ህወሓት የኢትዮጵያ መንግስት ያስተላልፈውን የተናጠል የተኩስ አቁም ውሳኔ ተላልፎ በአማራና በአፋር ክልል ላይ የሚያደርሰውን ጥቃት አውግዘዋል። በተለይ ሩሲያ ህንድ አሸባሪ በተለይ ሩሲያ ይህ ድርጊት ተቀባይነት የሌለው ነው ብላ ድርጊቱን አውግዛለች። በተወካዩ በኩል ምንድን ያለችው ሩሲያ ሰኔ ላይ ኢትዮጵያ የመረጠችው መንግስት አላት። ስለዚህ በዛ መንግስት አማካኝነት የውስጥ ጉዳዩን በራሷ መፍታት ስለምትችል የሀገራት ጣልቃ ገብነት አያስፈልግም ብላለች። ቻይናም በበኩሏ በተለይ በሰብአዊ እርዳታ ስም የኢትዮጵያ ሉዓላዊነት ለመጣስ መሞከር ተቀባይነት እንደሌለው እንዲሁም ኢትዮጵያ ችግሯን ለመፍታት በቂ ናት፣ የራሷን ችግር መፍታት ትችላለች። ስለዚህ ሌሎች ሀገራት የሚያደርጉትን ጣልቃ ገብነት እንዲያቆሙና በማንኛውም ሁኔታ ቻይና ከኢትዮጵያ ጎን እንደምትሆን ማረጋግጣለች። እንግዲህ የኢትዮጵያ መንግስት አሁን ኢትዮጵያ ላይ ያለውን ሁኔታ የህግ ማስከበሩ ሁኔታ ብዙዎች ለመላው ዓለም እያሳወቀ ይገኛል። ነገር ግን አሁንም ምዕራባውያኑ እነሱ የሚፈልጉትን ክፍል ብቻ ወይም ደግሞ ለእነሱ የሚጠቅማቸውን ነገር ብቻ ነው እየወሰዱ እያንጸባረቁ ያሉት። ኢትዮጵያ ላይ ያለውን እውነታ እያሳዩ አይደለም። እንግዲህ የጸጥታው ምክር ቤትም በአብዛኛው ኬንያ፣ ሩሲያ፣ ህንድ ከኢትዮጵያ ጎን በመሆን ለኢትዮጵያ በራሷ መቆም እንደምትችል ችግሯን መፍታት እንደምትችል በሰፊው ድጋፋቸውን አሳይተዋል። እንግዲህ በተባበሩት መንግስታት ድርጅት የኢትዮጵያ ባለሙሉ ባለስልጣን አምባሳደር ታዬ አጽቀሥላሴም ኢትዮጵያ አሁን ያለችበት ሁኔታ አንስተው አሸባሪ ህወሓት እየፈጸመ ያለውን ድርጊት በሰፊው ለጸጥታው ምክር ቤት አስታውቀው ሀገሬ ልወስንልሽ ወይም ደግሞ በሀገሬ ጉዳይ እንደዚህ አድርጊ እንዲያድርጉ የሚሉትን አንሰማም ብለው በሰፊው ተናግረዋል ማለት ነው። ይህ በሰፊው በፌስቡክ ላይ ሲዘዋወር ነበር። በተለይ ብዙዎች እነዚህ ሀገራት ለኢትዮጵያ ያሳዩትን ድጋፍ እነ ኬንያ፣ ቻይና፣ ሩሲያ ለኢትዮጵያ መወገናቸውን ብዙዎች በጣም በመልካም ጎኑ ሲያነሱትና ሲያመሰግኑት ነበረ። አስተውላችኋል ብዬ ተስፋ አደርጋለሁ።
አዎ፣ በትናንትናው ዕለት እንግዲህ አዳሩን ትልቅ ማህበራዊ ትስስር ገጾች ላይ ትልቅ አጀንዳ የነበረና አብዛኞች ሲቀባበሉት የነበረ ጉዳይ እንደሆነ የምናስታውሰው ነው። በተለይም እኛም በመግቢያችን ላይ ቀደም ሲል ስናነሳ ነበር ለተመልካቾቻችን እና ከወራት በፊት የምታስታውሽው ነው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የታላቁ የኢትዮጵያ ህዳሴ ግድብ አጀንዳ ሆኖ ለመጀመሪያ ጊዜ የጸጥታው ምክር ቤት የውሃን ጉዳይ የተመለከተበት አጋጣሚ ነበረ። ያም ኢትዮጵያ እውነታን በመያዟና በዓለም አቀፍ ደረጃ ሲንሸራሸር የነበረው አሉባልታና ወሬ ከእውነታ የራቀ እንዲሁም ደግሞ መሬት ላይ ካለው ኢትዮጵያ ጋር ካለው ሀቅ የራቀና የወገነ ለግብፅና ሱዳን በተለይም ለግብፅ የወገነ ሀሳብ እና የሀያላኑ ፍላጎት እንደነበር የተንጸባረቀበት ኢትዮጵያም አሸንፋ የወጣችበት አጋጣሚ ነበር። ያን ተከትሎም በርካታ ዓለም አቀፍ የመገናኛ ብዙሃን እንዲሁም ደግሞ ተጽዕኖ መፍጠር እንችላለን እንፈልጋለን የሚሉ አገራት በኢትዮጵያ ውስጥ ጉዳይ ላይ በተለያየ መንገድ ጣታቸውን ሲቀስሩ እንደነበር የምናስታውሰው ነው። ያን ተከትሎም እንግዲህ በትናንትናው ምሽት በመንግስታቱ ድርጅት የጸጥታው ምክር ቤት የነበረው በተለይም የኢትዮጵያን የውስጥ ጉዳይ ራሷ ኢትዮጵያ በራሷ የመፍታት አቅም እንዳላት የተንጸባረቀበት አጋጣሚ ነበር። ይህ ለኢትዮጵያውያን ትልቅ የድል ዜና ነው። የራስን ችግር በራስ የመፍታት የውስጥ ጉዳይን በውስጥ የመፍታት የሚለው ሀሳብ ኢትዮጵያ ምናልባት ለዓመታት ስታራምደው ስታንሸራሽረው የነበረ ጉዳይ ነው። በራሷ ጉዳይ ብቻም ሳይሆን ደግሞ በሌሎች ወዳጅ አገራት ዘንድም ጭምር ስታንጸባርቅ የነበረው ጉዳይ ነው እና የተለያዩ ሀገራት ለኢትዮጵያ ቅርብ የሆኑ ወዳጅ የሆኑ ሀገራት የራሳቸው ጉዳይ የውስጥ ጉዳይ ችግሮቻቸው ኢትዮጵያ ጋር ለዳኝነት የሚቀርብበትም አጋጣሚ ነበር። ነገር ግን ኢትዮጵያ እንደ ሌሎች ሀገራት በአገራቱ ጉዳይ ጣልቃ የማትገባበትን አጋጣሚ በደንብ ያንጸባረቀችበት ሂደት እንደነበር የምናስታውሰው ነው። የአፍሪካ አንድነት የአፍሪካ ህብረት ምስረታ ጀምሮ በተለይም ደግሞ የአፍሪካ ህብረት በአጀንዳ 2063 ቀዳሚ አድርጎ ከያዘው ጉዳይ መካከል የውስጥ ችግሮችን ወይም የራስን ችግር በራስ መፍታት ነው። አፍሪካውያን ችግሮቻቸውን በአፍሪካዊ መፍትሄ በመስጠት ይፈቱታል የሚል አጀንዳን ይዞ እስከ ማንቀሳቀስ ድረስ የደረሰችበት ነው እና ያንን የኢትዮጵያ ጉዳይ ላይ ያሳየችበትና በዓለም አቀፍ መድረክ የነገሰችበት መድረክ እንደመሆኑ መጠን ትልቅ የብስራት ዜና ነው።
ወደ ሁለተኛው መረጃችን ስናልፍ እንግዲህ ምዕራባውያን ኢትዮጵያ ላይ የያዙትን የተዛባ አቋም እንዲፈትሹና እንዲያስተካክሉ የሚጠይቁ የተለያዩ የትዊተር ዘመቻዎች የተካሄዱ እንደሆነ ይታወሳል። በትላንትናው ዕለትም እንዲሁ አንድ የትዊተር ዘመቻ ተካሂዷል።
Atrocities by TPLF ወይም ደግሞ TPLF እየሰራ ያለውን ግፍ፣ ጭፍጨፋ የሚያሳይ ትዊተር ዘመቻ ተካሂዶ ነበረ። በትላንትናው በተካሄደው የትዊተር ዘመቻ ላይ ከ257 ሺህ በላይ ትዊቶች ወይም retweet ተደርጓል። ይህ መረጃ ህወሀት በአማራ ክልልና በአፋር ክልል እየፈጸመ ያለውን ግፍ የሚያሳይ እና እንዲሁም ደግሞ የሚቃወም ፎቶዎችን፣ መልእክቶችን በማድረግ ነው ይህ ትዊተር ዘመቻ የተካሄደው። እንደምታስታውሱት አሸባሪው የህወሀት ቡድን በአማራ ክልል ቤት ንብረቶችን ከመዝረፍ አልፎ እንስሳት ላይ ሁላ ጉዳት በማድረስ፣ እንስሳትን በመግደል፣ ቤቶችን በመዝረፍ፣ ትምህርት ቤቶችንና ሆስፒታሎችን በማውደም በጣም ከፍተኛ የጥፋት ስራ እየሰራ ነው። ይህንን ዓለም አቀፉ ህብረተሰብ እንዲያውቀው በርካታ የትዊተር ዘማቾች ወይም ደግሞ የትዊተር ተጠቃሚዎች ይህንን መልእክት በሰፊው እያንሸራሸሩ ይገኛሉ። አክቲቪስት ስዩም ተሾመና ስሌማን አባይ እሱም እንደዛ ያደርጋል እና በተለይ እሱ በቀደም ከአዲስ ዘመን ጋር ባደረገው ቆይታ ምንድን ያለው፣ ይህ ዘመቻ በጣም ሰፊ አስተዋጽኦ እንዳለውና ዓለም አቀፉ ማህበረሰብ ኢትዮጵያ ላይ እያደረገ ያለውን ጫና፣ እያደረገ ያለውን ተጽዕኖ መለስ ብሎ እንዲያስተውለው እያደረገው እንደሆነ ተናግሯል። ባለፉት ሳምንታት ብቻ ይህ ከ3.8 ቢሊዮን በላይ ተደራሽ ሆነዋል። እነዚህ ትዊቶች በዓለም አቀፉ ማህበረሰብ በኢትዮጵያ ውስጥም ባሉ ማለት ነው። ስለዚህ በሰፊው በትዊተር ዘመቻ ኢትዮጵያ ያለችበት ሁኔታ ዓለም አቀፉ ማህበረሰብ አንድ የሚሰማውን በአንድ ጎን የሚሰማውን ብቻ ሳይሆን የኢትዮጵያንም እውነታ እንዲያይ ይህ ዘመቻ በሰፊው አስተዋጽኦ እያደረገ ነው ማለት ነው። ወደ መጨረሻው መረጃ ሳልፍ ደግሞ ትንሽ አስገራሚ ነው። ያው እንደምታውቁት በኮቪድ ምክንያት ብዙ ቦታዎች አሁንም lockdown እንደሆነ ወይም ደግሞ እንቅስቃሴዎች ላይ ገደብ እንደተጣሉ ነው። አውስትራሊያ ላይ አንድ አክስቱ የሞተች ሰው የአክስቱን ቀብር መድረስ ስላልቻለ ወይም ደግሞ በ lockdown ምክንያት እሱ ካለበት ወደ 450 ኪሎ ሜትር ርቀት ላይ ስለሆነች አክስቱ የምትገኘው መሄድ ስላልቻለ ምንድን ያደረገው? መሬት ላይ በልብ ቅርጽ ገብስ ወይም ደግሞ የገብስ ዱቄት በልብ ቅርጽ ሰጥቶ በጎቹ እንዲበሉት ሲያደርግ እንግዲህ የሚሰራው የልብ ቅርጽ አለ። ቪዲዮን ያያችሁት ከሆነ በዛ የልብ ቅርጽ በድሮን በመቅረጽ ቀብሯ የሚካሄድበት ቦታ ላይ ክብሩን ፍቅሩን በዛ በመግለጽ መልእክቱን አስተላልፏል ማለት ነው። በአብዛኛው አውስትራሊያውያን ይህን ድርጊት እየተነጋገሩበትና እያደነቁት ነው። በእርግጥ በኮቪድ ምክንያት መንቀሳቀስ ስለማይቻል እንደዚህ የምንወደውን ነገር ወይም ሀዘናችንንም ደስታችንም በእንደዚህ አይነት መልኩ መግለጽ እንችላለን ተብሎ እንግዲህ በሰፊው ሚዲያ ላይ ሽፋን ያገኘ ነው ማለት ነው። ይህን የመጨረሻ መረጃ።
እናመሰግናለን ለመረጃሽ ሄለን፣ አብረሽን ስለቆየሽ እናመሰግናለን። ተመልካቾቻችን አሁንም ከኛ ጋር።